ሰላም ሰላም፣ እንዴት ናችሁ ውድ ተማሪዎች? እንግዲህ በዛሬው ክላሳችን የምናየው ስለ ሞክሼ ፊደላት ይሆናል ማለት ነው። አብራችሁን ቆዩ። እንግዲህ ሞክሼ ፊደላት ምን ማለት ነው ከሚለው እንነሳለን። ሞክሼ ፊደላት ማለት በድምፅ ተመሳሳይ፣ ብዙ ጊዜ በአገልግሎት ወይም በአጠቃቀም ተመሳሳይ የሆኑና እነዚያ ፊደሎች ግን በቅርጻቸው የተለያዩ ከሆነ እነዚያ ፊደሎች ምን ይባላሉ? ሞክሼ ፊደላት ይባላሉ ማለት ነው። ለምሳሌ እዚህ ጋር እንደምታዩት ሀ፣ ሀሌታው ሀ አላት። እችኛዋ ሐመሩ ሐ አለች። እችኛዋ ብዙ ኃይለ ሥላሴ ሀ የምንላት ማለት ነው። ስለዚህ እነዚህ ሶስቱም ፊደላት ስታነቧቸው ምንድን ነው? ሀ ነው አይደል የሚሰጧቸው። አጠቃቀም ላይ በጣም advance ስንሆን እውነት ነው ልዩነት አላቸው። ግን በዚህ ሰዓት ላይ ምንድን ነው የምንለው? ተመሳሳይ ናቸው ነው ብለን የምናወራው። ምክንያቱም ቋንቋ እንደ ጀማሪነታችሁ በጣም ሰፊ ነው ቋንቋ። ብዙ ቦታ ስትገቡ በዚህ ሰዓት ላይ ተመሳሳይ ነው ብለን እንማራለን። ግን ወደፊት ቋንቋ ላይ expert ሲኮን ምናምን ምንድነው እነዚህ ሶስቱ ፊደላት የራሳቸው የሆነ የምንጠቀምባቸው ቦታዎች ይኖራሉ ማለት ነው። ለአሁን ጊዜ ግን እነዚህ ሶስቱ ፊደላት ምንድን ናቸው? ሞክሼ ፊደላት ናቸው። ምን ማለት ነው? ሞክሼ ናቸው ማለት በአጠቃቀም እና በድምፅ ተመሳሳይ ሆነው በቅርጻቸው ግን የተለያዩ ሶስት የሀ ዘሮች ናቸው ማለት ነው። ስለዚህ እነሱን መጀመሪያ እናንብባቸዋል። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይችኛዋ ምንድን ተብሎ ነው? ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይችኛዋ ሶስተኛዋ ምንድን ነች? ሀ ነች አይደል? ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ ከሀ እስከ ሆ ድረስ ናቸው። ግን ምንድን ነው ድምጻቸው ተመሳሳይ ቢሆኑም ሀ ለምሳሌ ይችኛዋ ምንድን ነች? ሀሌታው ሀ ትባላለች አይደል? የራሷ የሆነ meaning ስላላት ማለት ነው። ይችኛዋ ምን ትባላለች? ሐመሩ ሐ እንላታለን። ይችኛዋ ኃይለሥላሴ ሀ ትባላለች። ግን እንደነገርኳችሁ ስታነቡ ስትጠቀሙ ሀ ነው፣ ሌላ አይደለም ማለት ነው። ስለዚህ የሀ እነዚህ ሶስት ምን አሉ ማለት ሞክሼ ፊደላት አሉት ማለት ነው። Okay፣ ሁለተኛው ደግሞ ሞክሼ ፊደል የምናውቀው ወይም የምናገኘው ሰ የምንለው ነው። ሁለቱም ስናነብም ስንጠቀም የምንለው ሰ የሚለውን ነው የምንጠቀመው አይደል? ይችኛዋ ምን ትባላለች? ይችኛዋ ሰ ንጉሱ ሰ፣ ንጉሱ ሰ ትባላለች። ይችኛዋ ደግሞ ምንድነች? እሳቱ ሰ ትባላለች። ንጉሱ ሰ እና እሳቱ ሰ ልክ እንደነገርኳችሁ ሞክሼ ፊደላት ናቸው። ስለዚህ በድምፃቸውና በአጠቃቀማቸው ተመሳሳይ ናቸው። በቅርጻቸው ግን ይለያያሉ ማለት ነው። ንጉሱ ሰ የተባለበት ምክንያት ይሄን አሁን ስታዩት እንደ ንጉስ አክሊል ወይም አናቱ ላይ የሚያደርገውን ቅርጽ ስለሚመስል ንጉሱ ሰ ተብሏል ማለት ነው። ስለዚህ ስታነቡት ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይችኛዋ ምንድነች? ሰ ነች አይደል? ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ የሰ ሞክሼ ፊደላት እንላቸዋለን ማለት ነው። ስለዚህ ስንጠቀማቸው በጣም deeply ካልገባን ምንድነው ተመሳሳይ አድርገን መጠቀም እንችላለን። ብዙ ጊዜ ግን ለምሳሌ ንጉሱ የምትለው ስ የምንጠቀማት ወይም ምንድነች ይችኛዋን ስትሆን ሰው ብለን ለመጻፍ ግን የሰው ቅርጽ ስለምመስል እሳቱን ሰ እንጠቀማለን ማለት ነው። ስለዚህ ይሄ አሁን በጣም advanced ወይም ሊቅ ስንሆን የምንጠቀምባቸው ነው። በአሁን ጊዜ ግን ምንድነው ማለት ተመሳሳይ ናቸው ማለት ነው። እኛ ይችኛዋን ሰን መጠቀም እንችላለን፣ ይችኛዋንም ሰ መጠቀም እንችላለን ብለን እንይዛለን። Okay፣ ሌላኛው ደግሞ ምንድን ነች? አ ነች አይደል? ሌላኛዋ እንደምታዩት አ፣ አም ሁለት አይነት አላ። አ ይችኛዋ አና ይቺ አንደበቱ አ ወይም ነው የምትባለው። ስለዚህ አ ነች ይችኛዋ። ይችኛዋ ደግሞ ምንድን ነች? አይኑ አ። አይን የምትለው በዚህ ስለምትጻፍ ብዙ ጊዜ አይኑ አ የተባለችው ከዚህ አንጻር ነው። ስለዚህ አ ሁለቱም አሉ ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይችኛዋ ምንድነች? አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ።
ስለዚህ እነዚህ ሁለቱ ምንድን ናቸው ማለት ነው? ሞክሼ ፊደላት፣ የአ ሞክሼ ፊደላት ናቸው ማለት ነው። Okay፣ ሌላኛው ደግሞ የጸ ናቸዋል። ጸም ሞክሼ ፊደል አላት። ይችኛዋ እንደነገርኳችሁ ከዚህ በፊት ጸሎቱ ጸ ትባላለች። ይችኛዋ ደግሞ ምንድነች? ፀሐዩ ጸ ትባላለች። ጸሎት ብለን ለመጻፍ ይችኛዋን ጸ ስንጠቀም፣ ፀሐይ ብለን ለመጻፍ ደግሞ ይችኛዋን ስለምንጠቀም ነው ሁለቱ ጸዎች ጸሎቱ ጸና ፀሐዩ ጸ የተባሉት ማለት ነው። ስለዚህ ጸን ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ አይደል? ይችኛዋም ጸ ነች አይደል? ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ብለን ነው የምናነበው። ግን ጸሎት ለምሳሌ ለመጻፍ ስትፈልጉ እንደነገርኳችሁ ይችኛዋን ጸ ነው። ይቺ ደግሞ ፀሐይ የምትለውን ለመጻፍ ስንፈልግ ይችኛዋን ጸ እንጠቀማለን ማለት ነው። ስለዚህ እንግዲህ ከላይ ጀምረን ወይም ከላይ ጀምረን ከሀሌታው ሀ ጀምረን ያየናቸው እንደምታዩት ምንድን ነው ማለት ነው። ሀሌታው ሀ ለምሳሌ ስታነቡት ስንት ሞክሼ ፊደል አለው ማለት ነው? ወይም ሞክሼ ድምፅ አለው ማለት ሶስት አለው ማለት ነው። ይችኛዋ ሀ ሀሌታው ሀ የምትባለው ሐመሩ ሐ የምንላትና ኃይለሥላሴ ሀ የምንላት ናች ማለት ነው። ሌላኛው ሰ ደግሞ ንጉሱ ሰና እሳቱ ሰ ይሆናል ማለት ነው። አም አይኑ አና አ ብለን የምንጠቀም ብዙ ጊዜ አይኑ አ የተባለችው አይን የምንለውን ለመጻፍ ስለምንጠቀምበት ነው። ችኛዋም ጸ ጸሎትና ፀሐዩ ጸ ብለን የምንጠቀምበት ነው ማለት ነው። ስለዚህ እነዚህ ሁሉም እንደምታዩት ሞክሼ ናቸዋል። እርስ በርሳቸው ወይም አንዱ የአንዱ ሞክሼ ናቸው ማለት እንደተነጋገርነው ከዚህ በፊትም በድምፅ እና በአጠቃቀም deeply እስካልገባን ድረስ በአጠቃቀም ናቸው ተመሳሳይ ናቸው። ግን በቅርጻቸው ግን ይለያያሉ። ለምሳሌ እቺ ሀና እቺኛዋ ሀ በቅርጻቸው ነው የሚለያዩት አይደል? በድምጽ ግን ሀ ነች ይችም ይችም ሀ ይችም ሀ። ስለዚህ በቅርጻቸው ተለያዩ፣ በድምፅና ብዙ ጊዜ በአጠቃቀም ተመሳሳይ ይሆናል ማለት ነው። ይችኛዋ ሰ ይችኛዋ ሰ። ስለዚህ ብዙ ጊዜ በድምፅና በቅርጽ በድምፅና በአገልግሎት ተመሳሳይ ሲሆኑ በቅርጽ ግን ይለያያሉ ማለት ነው። አም ልክ እንደዚያው፣ ጸም ልክ እንደዚያው። ስለዚህ እነዚህ አማርኛ ላይ የምናገኛቸው ምንድን ናቸው ማለት ነው? ሞክሼ ፊደላት ናቸው ማለት ነው። ስለዚህ ሞክሼ ፊደላት ለዛሬ የነበረኝ ትምህርት ሞክሼ ፊደላትን ማወቅ ነበር። ስለተከታተላችሁኝ በጣም በጣም አድርጌ አመሰግናለሁ። በሚቀጥለው class በሌሎች ትምህርቶች እንገኛለሁ። አመሰግናለሁ። መልካም ጊዜ።